ሰላም የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን መረጃ ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹን። የዩክሬን ከፍተኛ የደህንነት ባለስልጣን ተገደሉ። በጋብቻ ላይ ጋብቻ የመፈጸም ልምድን ማስቀረት እንዳልተቻለ የጋምቤላ ክልል አስታወቀ። እግራቸውን በጥይት በሏቸው ሲሉ ፕሬዝዳንት ሩቶ ለፖሊሶች በሁከት ላይ የሚሳተፉ ሰዎችን እንዲመቱ ትዕዛዝ አስተላለፉ። የ12 ዓመት ታናሽ እህቱን አስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ተቀጣ። የኢትዮጵያ ብር የሩሲያ የባንክ ምንዛሬ ውስጥ ተካተተ። እንዲሁም ከ50 ዓመታት በላይ ሲኒዎችን ያሰባሰበችው ስፔናዊት በዓለም ድንቃድንቅ መዝገብ ላይ ሰፍራለች። የሚሉት የዛሬው መረጃዎቻችን ናቸው። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ ተካተተ። የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ መሰረትም የኢትዮጵያ ብር በምንዛሬ ዝርዝር ውስጥ አካቷል። ይህም ማለት ብርን ወደ ሩብል እንዲሁም ሩብልን ደግሞ ወደ ብር መመንዘር የሚያስችል እድልን ይሰጣል። በዚህ መሰረት ባንኩ ለ100 የኢትዮጵያ ብር 57.58 ሩብል ወይም ለአንድ ብር 0.5 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናት በፊት ማሳወቁ ይታወሳል። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በጥይት መገደላቸውን የሀገሪቱ ባለስልጣናት አስታውቀዋል። የዩክሬን የሀገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣን የሆኑት ግለሰብ በመኪና ማቆሚያ ስፍራ ማንነቱ ባልታወቀ ሰው በተደጋጋሚ በጥይት ተመተው ሕይወታቸው ማለፉን ነው ባለስልጣናቱ የገለጹት። ሟቹ ግለሰብ በስም ባይጠቀሱም የሀገሪቱ መገናኛ ግን ኮሎኔል ኢቫን ሮቬኒች መሆናቸውን ዘግቧል። እስካሁን ከኃላፊው ግድያ ጋር በተያያዘ ከመዲናዋ ፖሊስም ሆነ ከአገልግሎቱ የተሰጠ ምክንያትም ሆነ ማብራሪያ የለም። ፖሊስ ጥቃት አድራሹን በቁጥጥር ስር ለማዋል እየሰራው ነው ሲል የደህንነት አገልግሎቱ በበኩሉ ሁኔታውንና የወንጀሉን ሁኔታ ለማጣራት እየሰራ መሆኑን ገልጿል። የሀገር ውስጥ ደህንነት ተቋም የዩክሬን ደህንነትና የስለላ ስራዎች በዋነኝነት የሚካሄድ ሲሆን ከሩሲያ ዩክሬን ጦርነት ወዲህ በሩሲያ በተፈጸመ በርካታ ግድያዎች እጅ እንዳለበትም ይነገራል። በዘንድሮ ዓመት የሩሲያ ከፍተኛ ወታደራዊ አዛዥ ኢጎር ክሎሬቭ እንዲሁም ጀነራል ሮስሎቭ በሞስኮ በመኪና ላይ በተጠመደ ፈንጂ ከተፈጸመ ግድያ ጀርባ አገልግሎት አለበት ተብሎ ይታመናል። በጋብቻ ላይ ጋብቻ የመፈጸም ልማድን ለማስቀረት እንዳልተቻለ የጋምቤላ ክልል አስታወቀ። በጋብቻ ላይ ተጨማሪ ጋብቻን የመፈጸም ድርጊትን ለማስቀረት የተለያዩ ስራዎች ቢሰራም ችግሩ አሁንም ድረስ መቅረፍ እንዳልተቻለ የጋምቤላ ክልል ሴቶች ማህበራዊ ጉዳይ ቢሮ ለአሃዱ አስታውቋል። አንድ ወንድ ሶስትና አራት ሴቶችን የሚያገባበት ልማድ መኖሩን ያነሱት በቢሮው የሴቶችና ህጻናት ዘርፍ ምክትል ኃላፊ ኦላንግ ጋች ይህ ድርጊትም ሴቶች የሚቸገሩበት ጉዳይ ስለመሆኑ ገልጸዋል። በክልሉ ይህንንና ሌሎች ጎጂ ልማዳዊ የሆኑ ድርጊቶችን ለማስቀረት የተጠናከረ ስራ እንደሚሰራ አንስተው ለውጥ እየታየባቸው ያሉ አንዳንድ ጉዳዮች መኖራቸውን ጠቁመዋል። ለአብነትም ያለ ዕድሜ ጋብቻ በብዛት የሚስተዋል እንደነበር አስታውሰው ለልጆች በየትምህርት ቤቱ ስልጠና በመስጠትና የሃይማኖት አባቶችንም በማስተባበር ወላጆች ላይ የግንዛቤ ማስጨበጫ ስራ በመሰራቱ ቀድሞ ከነበረበት እየቀነሰ ስለመምጣቱ አስታውቋል። ነገር ግን አንድ ወንድ ከአንዲት ሴት በላይ የሚያገባበትን ባህላዊ ልማድ ድርጊት ለማስቀረት በተሰራው ስራ የሚፈለገውን ያህል ለውጥ አለመምጣቱን ተናግሯል። ማህበረሰቡን ከማስተማር ባለፈ በአመራር ደረጃ ያሉት ሰዎችን ድርጊቱን እንዳይፈጽሙ መከላከል ለማስቀረት ጥረት እየተደረገ መሆኑንም ጠቁመዋል። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱባቸው የኬንያው ፕሬዝዳንት ዊልያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊስ እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዝዳንቱ እነዚህ ታጣቂዎች እንዳይገደሉ ነገር ግን መሰናከላቸውን አረጋግጠዋል ብለዋል። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋች በኬንያ ሰኞ ሰኔ 30 2017 በተካሄደው ጸረ መንግስታዊ ተቃውሞ 31 ሰዎች መገደላቸውን አስታውቋል።
ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟል ሲሉም ከሰዋል። የኬንያው መሪ ለፖለቲካ ተቀናቃኞቻቸው ባስተላለፉት መልእክትም ለተቃውሞ ድጋፍ እንዳያደርጉ፣ ሁከት የተሞላባቸው ተቃውሞችና ህገወጥ መንገዶችን በኃይል ከስልጣን ለማንሳት እንዳይጠቀሙበት አስጠንቅቀዋል። ናይሮቢን ጨምሮ በታላላቅ ከተሞች በተደረገው ህዝባዊ ተቃውሞ ከተገደሉት 31 ሰዎች በተጨማሪ ከ100 በላይ ኬንያውያን ቆስሏል። እንዲሁም 532 ደግሞ ለእስር መዳረጋቸውን የኬንያ የብሔራዊ የሰብአዊ መብት ኮሚሽን ገልጿል። የኬንያ ፖሊስ ደግሞ የሟቾች ቁጥርን 11 ነው ብሏል። የተባበሩት መንግስታት ድርጅት እነዚህ ግድያዎች በጣም እንዳሳሰቡት ገልጾ የኬንያ ፖሊስ በተቃዋሚዎች ላይ ገዳይ መሳሪያዎችን ተጠቅሟል ሲል ትችት አቅርቧል። ሆኖም ፕሬዚዳንት ሩቶ ረቡዕ ዕለት ባደረጉት ንግግር የጸጥታ ኃይሎች እርምጃ ተከላክለው በእነሱ ላይ የሚሰነዘር ጥቃት በአገሪቱ ላይ የተላለፈ የጦር አዋጅ ነው ሲሉ ጠንከር ያለ ምላሽ ሰጥተዋል። ኬንያ በዛቻ፣ በሽብር ወይም በሁከት አትመራም፣ እኔ እያለሁ ይህ አይሆንም ሲሉም አጽንኦት የሰጡት ፕሬዝዳንቱ ከተቃውሞ ጀርባ አሉ ባሏቸው አካላት የጠነከረ እርምጃ እወስዳለሁ ሲሉ ዝተዋል። ማንኛውም የመንግስት ለውጥ የሚመጣው በምርጫ እንጂ በተቃውሞ አይደለም ያሉት ሩቶ ተፎካካሪዎችም በመጪው እንደ አውሮፓውያኑ 2027 የሚደረገውን አገራዊ ምርጫ እንዲጠብቁ አሳስበዋል። የ12 ዓመት ታናሽ እህቱን ላይ አስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ተቀጣ። በደቡብ ኢትዮጵያ ክልል በጋሞ ዞን ቁጫ ወረዳ ቦጋ ሃንጋጫ ቀበሌ ልዩ ስሙ ሩቅ ተብሎ በሚጠራው ስፍራ ተከሳሽ የግል ተበዳይ የሆነችውን የ12 ዓመት ታዳጊ እህቱን በማታለል ወደ ጫካ በመውሰድ አስገድዶ የመድፈር ወንጀል ፈጸሙን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ሬዲዮ ተናግረዋል። የቁጫ ወረዳ ፖሊስ ጥቆማ ሲደርሰው ከወረዳው ሴቶችና ህጻናት ልዩ ምርመራና ክስ ጉዳዮች ክትትል አቃቢ ሕግ ጋር በመሆን ምርመራ ካጣራ በኋላ የምርመራ መዝገቡን ለቁጫ ወረዳ አቃቢ ሕግ ይልካል። ምርመራ መዝገቡ የደረሰው አቃቢ ሕግም መዝገቡን ጨምሮ ሰኔ 20 ቀን በወንጀል ሕግ አንቀጽ 627/1 መሰረት ክስ መስርቶ ለቁጫ ወረዳ ፍርድ ቤት ያቀርበዋል። ፍርድ ቤትም በሰኔ 24 የአቃቢ ሕግ ክስ ካሰማ በኋላ ተከሳሹ የእምነት ክህደት ቃሉን ጠይቆ የወንጀል ድርጊቱን ሙሉ በሙሉ መፈጸሙን በዝርዝር ያመነ በመሆኑም ለፍርድ ቤት በተቀጠረበት ዕለት በሰጠው የእምነት ቃል መሰረት ተከሳሹን ጥፋተኛ ነው ሲል ፍርድ ሰጥቷል። የጥፋተኝነት ፍርዱን ተከትሎም ፍርድ ቤቱ ከግራ ቀኝ የቅጣት አስተያየትን ከተቀበለ በኋላም በቀን 01/11/2017 በዋለው ችሎት ተከሳሽ በ15 ዓመት ጽኑ እስራት እንዲቀጣ መወሰኑን ምክትል ኮማንደር አሸናፊ ኃይሌ ተናግረዋል። ከ50 ዓመታት በላይ ሲኒዎችን ያሰባሰበችው ስፔናዊት በዓለም ድንቃድንቅ መዝገብ ላይ ሰፈረች። ከ50 ዓመታት በላይ 15,485 ትናንሽ ሲኒዎችን ያሰባሰበችው ስፔናዊቷ ማሪያ ሆሴ የዓለም ክብረ ወሰን መዝገብ በሆነው በጊነስ ወርልድ ሪከርድ ስሟን አስፍራለች። ከ50 ዓመታት በላይ ትናንሽ ሲኒዎችን ስትሰበስብ የኖረችው ስፔናዊቷ ማሪያ ሆሴ ያሰባሰበችውን የሲኒ ቁጥር 15,485 በመድረሱ በጊነስ ወርልድ ሪከርድ ስሟ ሊጻፍ መቻሉን ዩፒአይ ዘግቧል። ማሪያ ሆሴ በትውልድ ከተማዋ ካምፕ ስፔን የማህበረሰብ ማዕከል ውስጥ ሲኒዎችን በምትሰበስብበት ወቅት እንደረዷትና የዓይን እማኞች እንዲሆኑላት ሁለት ሰዎችን መቅጠሯንም ትናገራለች። ማሪያ የሱፐርማንን፣ ቤቲ ቡፕን ጨምሮ በገሃዱ ዓለም የሚታወቁ የተለያዩ ገጸ ባህሪያት ምስሎችን የያዙ በርካታ ቀለሞችና ንድፎችን ያካተተ ሲኒዎችን ስታሰባስብ ቆይታለች። እነዚህ ስራዎቿን በትርፍ ጊዜዋ የምታከናውነው ማሪያ የምትሰበስባቸው ሲኒዎች በቀለም አይነታቸውና መጠናቸው ለይታ እንደምታስቀምጥ ገልጻለች። ማሪያ ሲኒዎችን የለገሷትን ሰዎችም ስም ዝርዝር አሰባስባ የያዘች ሲሆን ካሰባሰበቻቸው 15,488 ሲኒዎች መካከል 1143 ያህሉ በአሁኑ ጊዜ በአካባቢው በሚገኙ ሙዚየሞች ለእይታ ቀርበዋል። እስካሁን ስትከታተሉት የነበረው መረጃ እዚህ ላይ ያበቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።